ሻሎም ሻሎም የእግዚአብሔር ቤተሰቦች እንደምን አላችሁ? ይሄ ከዚህ በፊት በሰኔ ወር ያሳየኋችሁ የቤተ ክርስቲያኒቱ እርሻ ቦታው ነው። ዛሬ በትልቅ ደረጃ ላይ በእንደዚህ ላይ ደርሷል እና በሚገርም ሁኔታ እዚህ ቦታ ላይ የተዘራው ጤፍ እንደዚህ ይመስላል እና ለአገልግሎታችንም እንደገና ደግሞ መሻቴ ነበረ። ይህንን በኦሮሚያ ክልል ከአዲስ አበባ 130 ኪሎ ሜትር ላይ ነው የሚገኘው ይሄ አጥቢያ። ይህን አጥቢያ እውነት አጠገቡ ላይ ቆማችሁ ብታግዙ ብዙ ስራ እየሰራ ይገኛል። እንደዚህ አይነት ሀሳቦች የሚደገፉ ነው። ብዙ ጊዜ በምድራችን ላይ መድረክ ላይ ብቻ ከሰዎች ብር አምጡ፣ ይሄን አምጡ እንላለን። ቢያንስ እኔ ይህንን ነገር እንግዲህ ዘንድሮ ነው የጀመርኩትና በትልቁ እንዳገዘኝ እርግጠኛ ነኝ። በዚህ ቦታ ላይ ያስተከልኩ ችግኞችም ነበሩ። እነሱም ቦታ ይዞ እያደጉ ናቸው። ስለዚህ እንደምትመለከቱት ባህርዛፍም እንደገና ደግሞ የተለያዩ ሌሎችም አሉ እንደዚህና በዚህ ስፍራ ላይ ይሄን ሳድርገው በጣም በትልቁ እግዚአብሔር ረድቶኛል። አሁን እንደዚህ ይመስላል ማለት ነው። አሁን ላይ ያለው የጤፉ አጠቃላይ ደረጃ በእንደዚህ ይመስላል። እንደዚህ ላይ ነው የደረሰው። ጌታ ኢየሱስ ክርስቶስ ይባርካችሁ። ከእኛ ጋር ወንጌል እንድታገለግሉ አብሮም ደግሞ ደስ እንዲላችሁ በጌታ ፍቅር ልነግራችሁ ወዳለሁ። ይህንን አገልግሎት ዋጋ የሚያስከፍል አገልግሎት ነው። በጣም ለ3 ዓመት ብዙ ትግል ነበረ። ለ3 ዓመት የሚከብዱ ነገሮች ነበሩ በዚህ ቦታ ላይ እና አገልግሎትን ለማስጣል ያልተደረጉ ነገሮችን አልነበሩም። እንደገና ደግሞ እንደሚሰሙ በጣም ቦታውም አስፈሪና ከባድ ቦታ ነው። ግን እግዚአብሔር ይህንን ስፍራ ሲሰጠኝ በትልቁ ከዚህ በበለጠ ወንጌል እንዲገለገል ገበሬው የሆኑ ሰዎችም ከኛ ጋር ከኛም እንዲማሩ አይታችሁ እንደሆነ እያረስኩ ነበረ። በዚህ ቦታ ላይ በዚህ ጎን ላይ እያረስኩ ነበረ። ዛሬ ላይ እንግዲህ በእንዲህ ላይ ደርሰናል። እግዚአብሔር አምላክ ስሙ እየተባረከ ይሁን። ስለዚህ ዛሬ ይህንን ላስጎበኛችሁ ፈልጋለሁ። አገልግሎቴን የምትወዱ አይዞ በርታ የምትሉ ሰዎች comment በመጻፍ እንደገና ደግሞ አብሮኝ እንድታገለግሉ በጌታ ፍቅር አሳስባለሁ። በዚህ አገልግሎት የብዙ ሰው ሕይወት ተቀይሯል። የሞቱ ሰዎች የተነሱበት፣ አሁን ሰዓት ላይ አጥቢያ ከ500 በላይ አባላት ይዛ አዳዲስ ነፍሳትም እያስተማርን እንገኛለን። አምላክ እግዚአብሔር ይባርካችሁ። ከዚህ በበለጠ ገና ጌታ ያበዘናል፣ ያሳድገናል። ኢየሱስ ከእናንተ ጋር ይሁን። የገጠር አገልግሎት እንደዚህ ይመስላል። ሻሎም። ኢየሱስ ይባርካችሁ።